በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የከፋና የሸካ ዞኖች በእምቅ የተፈጥሮ ሀብታቸው ከሚታወቁ ዞኖች መካከል ከመሆናቸው ባሻገር የጠበቀ ማህበራዊ መስተጋብር ያላቸው ሕዝቦች የሚኖሩባቸው ናቸው። የከፋ ዞን ሶስት የተለያዩ ወረዳዎች ከሸካ ዞን ጋር የሚያገናኘው የዲሪ ማሻ መንገድ በተለያዩ ጊዜያት በሚያጋጥመው ብልሽት ምክንያት የነዋሪዎች ቅሬታ ምንጭ ሆኖ መቆየቱም ይታወቃል።
ትክክለኛ ፌዴራል መንግስት ያወቀበት መንገድ ነው። እዚህ ስንመላለስ ነበር ነው። ከጌሻም ከማሻ ጌሻ፣ ከጌሻ ማሻ ቴፒ የምመላለስበት ትክክለኛ መንገድ ነው። ግን አሁን መንገዱ ለምን እንደጠፋ የሚጠይቅ አካል ጠፋ።
ጥገና ባለመኖሩ የተነሳ ተቋርጦ ቆይቷል። ህብረተሰቡ ከጌሻና ማሻን የሚያገናኝ መንገድ በመሆኑ ሁለቱ ህብረተሰቦች ተቋርጦ ቆይተዋሉ።
አካባቢው መጠነ ሰፊ ኢኮኖሚያዊ እንቅስቃሴ የሚካሄድበት ከመሆኑ ጋር ተያይዞ መንገዱ በመበላሸቱ ምክንያት በተለይም የግብርና ምርቶችን ለገበያ ለማቅረብ መቸገራቸው ነው የተገለጸው።
ይህ መንገድ የሚያገናኘው እስከ ፌዴራል እስከ አዲስ አበባ የሚያገናኝ መንገድ ነው። ከዚህ ተጭኖ አታክልቶች፣ ድንች፣ አታክልት፣ ጎመን፣ ጥቅል ጎመን ሁሉ ነገር ሁሉ ከዚህ ነው ወደ ጌሻ አካባቢ ወደ አዲስ አበባ ይጫናል። አሁን ግን መንገድ በመቋረጡ ምክንያት ሁሉ ነገር ምርት ሁሉ ወደ ህብረተሰቡ ማሳ ሁሉ በስብሶ ብዙ ጥያቄ በመንግስት ላይ ያወጡበት ጉዳይ ነው ያለው።
ማሻ ወረዳ እጅግ በርከት ያለ ገቢን የሚሰበስበው ከዚህ መንገድ ነው። ምክንያቱም ትላልቅ የጭነት መኪናዎች የሚመላለሱት በዚህ መንገድ ነው። አሁን ይሄ መንገድ በመቋረጡ ምክንያት ማሻ ወረዳ ትልቅ ገቢ አጥቷል።
መንግስት ችግሩን ትኩረት ሰጥቶ ሊፈታ ይገባል ያሉት አስተያየት ሰጪዎቹ ከሕክምና ጋር ተያይዞም ይሁን ሌሎች ማህበራዊ እንቅስቃሴዎቻቸው ተገትቶ እንዳይቆይ በአጽንኦት ጠይቀዋል።
እብን ራሱ ከዚህ ወደዛ የሚደረገው የአምቡላንስ አገልግሎት በመቋረጡ የተነሳ refer ይዞ ለመሄድን በጣም እንደሚቸገሩ ነው የሚያውቀው እና በቅርቡ አይደለም ሆስፒታል ራሱ ያለው በጣም ከብዙ ኪሎ ሜትር ላይ ስላለ ለመድረስ መንገድም የለም፣ ኪሎ ሜትሩን በጣም ርቀት ላይ ስላለ ለመድረስ በጣም ከባድ ነበር።
አሁን ለምሳሌ ብዙ ሰው ተጎድቷል። ነፍሰ ጡር አሁን ባጃጅ ባይኖር ሞታለች። ለምን እስከዚህ እናያለን? በጣም ነው ተጎዳ ነው። እኔ እዚህ አሁን ቤተሰብ ለማየት ሲመላለስ በጣም ነው የምጎዳ። ከ1000 ብር እስከ 1500 ብር ጨርሼ ነው የምሄደው። የ200 እና የ150 ብር መንገድ ማለት ነው።
እንደሚታወት እንግዲህ ከላይ የሚመጣ ባጃጅ አለ፣ መኪና አለ፣ ከታችም እንደዚሁ የሚመጣ አለ። በቅብብሎሽ ነው ሰው እንቅስቃሴ ሲያደርግ የነበረውና ይሄ ነገር ያው በመንግስት ደረጃ አጽንኦት ተሰጥቶ በደንብ ቢታይ ጥሩ ነገር እንደ ዞናችን ጥሩ ገቢ እናገኛለን የሚል እምነት አለኝና።
ከዚህ ጋር ተያይዞ በስልክ ምላሽ የሰጡን በክልሉ በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጂዮ ሳፒ ችግሩን ለመፍታት ከፌዴራል ጀምሮ በተዋረድ ካሉት መዋቅሮች ጋር እየተሰራ መሆኑን ነው የተናገሩት።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ። የዲሪ ማሻ መንገድ ጉዳይን በሚመለከት ረጅም ጊዜ የቆየ መንገድ ነው። ያው መንገዱ ተጀምሮ ተቋርጦ ኮንትራክተሩ በአቅም ችግር ወጥቶ እንደገና ውል የተቋረጠበትና እዛ እኛም ያው ያ የተቋረጠ ውል ወይ ሌላ ኮንትራክተር ቶሎ ገብቶ ስራ ይጀምራል ብለን ስንጠብቅ እስካሁን አልተሳካም። በርከት ያሉ ወረዳዎችና ሁለት ዞኖችንም የሚያገናኝ ቀጥሎ ደግሞ በርካታ ሀብት ያለበት አካባቢም ስለሆነ ከሚመለከታቸው አካላት ጋር በየጊዜ ሀሳብ ለማንሳትና ለመነጋገር ሞክረናል። ያው የዛሬ 2-3 ሳምንት አካባቢ ከኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር ጋርም በዚህ ጉዳይ ላይ ለመነጋገር ሞክረናል። ያው አካባቢያችን ላይ በርከት ያሉ ወራቶች ዝናብ ስለሚዘንብ በዛ ምክንያት የወጣ ጨረታ የሚወዳደር ተወዳዳሪ እንደጠፋ መረጃ የሰጠን። የመንገድ ግን ትንሽ ረዘም ስለሚል ያው ከኢትዮጵያ መንገዶች አስተዳደር ጋር ተነጋግረን የጅማ ዲስትሪክት በጣም አስቸጋሪ የሆኑ ቦታዎች ላይ የሚጠግንበት ሁኔታ ነው ልንፈጥር የምንችለው። በእኛ በኩልም እኛም የምንችለው ነገር ካለ እሱንም ከቦንጋ ዲስትሪክት ጋር ከሚዛን ዲስትሪክት ጋር በጋራ እየተነጋገርን ነው። ምንችለው ያህል መጠገን ነው። አሁን በጋ ሲሆን በተለይ የጅማ ዲስትሪክትን በጣም push እናደርጋለን። አሁን በጋ ስለሆነ አስቸጋሪ የሆኑ ቦታዎች ላይ እንዲጠገን የቅርብ ክትትል እናደርጋለን ማለት ነው።